ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰቡ ነው። እንዲሁም ደግሞ የነበራችሁ ማለት ነው ስለምትከታተሉኝ ስለምትሰጡኝ አስተያየት ደግሞ በጣም አመሰግናለሁ ማለት ነው። እንዲሁም ደግሞ አዲስ ሆናችሁ ቪዲዮን የወደዳችሁ ለጓደኞቻችሁ share አድርጉ። አመሰግናለሁ። የደውል ምልክቷን እንዳትረሱ ቶሎ እንዲደርሳችሁ ታደርጋላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ብዙ ልጆች ቲክቶክ ላይ እንዲሁም ደግሞ ዩቲዩብ ላይ ጸጉሬ በጣም ይበጣጠሳል፣ ይነቃቀላል አላችሁኝ። የሚነቃቀልበትን ምክንያት ይሆናሉ ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ ማለት ነው። ከውሃ ጋር በጣም ይያያዛል ማለት ነው። ውሃ ምንድን ነው የሚጠቅመን የሚለውን አንዳንድ ነገር እናያለን ማለት ነው። በመጀመሪያ ጸጉር የሚበጣጠስ ቲክቶክ ላይ መልሼላችኋለሁ፣ ግን እዚህም ማውራት ስላለብኝ ማለት ነው። አንደኛ ነገር በቂ እንቅልፍ ማንተኛ ከሆነ ጸጉራችን ይነቃቀላል ማለት ነው። በምንም ተአምር ብዙ ልጆች ማለት ነው ብዙዎቻችሁ አትተኙም ሌሊት እና እንቅልፍ በጣም ልትተኙ ይገባል ማለት ነው። በቂ እንቅልፍ ካላገኛችሁ ጸጉራችሁ ይሰባበራል፣ ጸጉራችሁ ይነቃቀላል ማለት ነው። ሌላው ነገር ደግሞ ማለት ነው በቂ ውሃ፣ ብዙ ሰዎች በጣም እስኪጠማችሁ በጣም በቃ እስኪጠማችሁ ጠምቷችሁ ራሱ ማጠጡት አላችሁ እና ውሃ መጠጣት በጣም ለቆዳችን ለሁሉ ነገራችን በጣም አስፈላጊ ነገር ነው። ውሃ መጠጣት እንዳትረሱ፣ ውሃ መጠጣት አለባችሁ። ሌላው ነገር ደግሞ ማለት ነው ሀሳብ በጣም ስለምንም ይሁን በጣም የምትጨነቁ የምታስቡ ከሆነ ጸጉራችሁ ይነቃቀላል ማለት ነው። ጸጉራችሁ ሊበጣጠስ ይችላል። እነዚህ ናቸው ምክንያቶች ብዬ ያሰብኩት ማለት ነው። እንዲሁም ደግሞ ሻምፖ መምረጥ አለባችሁ። Even ሻምፖ የማይስማማችሁ ሰዎች ካላችሁ በሳሙና መታጠብ ትችላላችሁ ማለት ነው። ሳሙና ይሻላችኋል። ምክንያቱም ብዙ ጊዜ እኛ ገጠር የለመድነው ወይ ደግሞ ሀገር ቤት ስንታጠብበት የነበረ ሳሙና ከሆነ በሳሙና መታጠብ ነው ማለት ነው። የአንዳንድ ሰው ጸጉር ጭራሽ ሻምፖ የማይፈልግ አለ አይደለ እንዴ? እና ስለዚህ በሳሙና በሚስማማችሁ ነገር የምትቀቡ ነገር የሚስማማችሁ መሆን አለበት ማለት ነው። እና ቀያይሩ ሁል ጊዜ እስኪ የምትቀቡ ማስኮች፣ ቅባቶች፣ ሻምፖ፣ conditioner እንደዚህ አይነት ነገሮችን ቀያይሩ። በቂ እንቅልፍ ተኙ፣ ሀሳብ ቀንሱ ማለት ነው። ያው ሰው ፈልጎ አይደለም በእርግጥ የሚያስበው፣ ግን በጣም የምትጨናነቁ፣ በጣም የምታስቡ፣ ከመጠን በላይ የምታስቡ፣ በቂ እንቅልፍ የማተኙ፣ በቂ ውሃ የማጠጡ ከሆነ እነዚህ ነገሮች ጸጉራችን እንዲበጣጠስና እንዲነቃቀል ሊያደርግ ይችላል ማለት ነው። ሌላው ነገር ደግሞ ማለት ነው ውሃ በጣም አስፈላጊ ነገር ነው ለሁሉ ነገራችን፣ ለጸጉራችን፣ ለጤንነታችን። ያው ብዙ ሰዎች ሲያስተምሩ ሰምተናል። እኔ ለመናገር እዚህ ጋር መጥቼ ለመናገር የግድ ዶክተር መሆን አይጠበቅብኝም ማለት ነው። ምክንያቱም ሁሉም ሰው ዶክተርም ሆነ ምን ተምሮ ነው መጀመሪያ ላይ ሰዎችን ዶክተሩም ሰዎችን የሚያክም አስተማሪም ሰዎችን የሚያስተምር መጀመሪያ ተምሮ እንጂ ሲወለድ ልክ እንደ ማንኛውም ሰው ሰው ነበረ ማለት ነው። ስለዚህ ብዙዎቻችሁ በጣም እንትን የምትሉ አላችሁ ማለት ነው። የምትፎግሩ ልጆች አላችሁ። አንቺ ዶክተር አይደለሽም እንዴት ልታውቂ ቻልሽ ምናምን ልትሉ ትችላላችሁ። ግን ሰው ደግሞ የሚያውቀውን ነገር ለሰዎች ለማካፈል የግድ ዶክተር መሆን አይጠበቅበትም። የግድ አስተማሪ መሆን አይጠበቅበትም። ምክንያቱም አስተማሪም ተምሮ ነው አስተማሪ የሆነው እንጂ ከእናቱ ሲወለድ ከእናቱ ሆድ ሲወጣ ልክ እንደኛ ንጹሕ ምንም የማያውቅ ልጅ ነበረ ማለት ነው። አይደል እንዴ? ማንም ሰው ሲወለድ እውቀቱን ይዞ ሀብቱን ይዞ አይደለም የተወለደው። ከተወለደ ካደገ በኋላ ነው ሁሉ ነገር የሆነው ማለት ነው። እና ከምትፎግሩ ብትማሩበት አሪፍ ነው ብዬ አስባለሁ። ምክንያቱም ከየትኛውም ሰው የምንሰማ የምንማረው ነገር ለእኛ በጣም ይጠቅመናል። ታውቃላችሁ አይደለ? የማይጠቅመንም ሊኖሩ ይችላል በእርግጥ ማለት ነው። ሰው ግን አስተዋይ፣ እናንተ አስተዋይ ከሆናችሁ የሚጠቅማችሁን ነገር ወስዳችሁ የማይጠቅማችሁን ደግሞ throw out ማድረግ ትችላላችሁ። መተው ነው መጣል ነው የማያስፈልጋችሁን ነገር ማለት ነው። እኔ በበኩሌ ችግር የለብኝም። ሁለት ሰው ከሰማኝ በቂ ነው ማለት ነው። እና ሁለት ሰው አንድ ሰው ሲፎግር ምንም ነገር አይሰማኝም ማለት ነው። ስለዚህ እቀጥላለሁ ማለት ነው። እና እንዲሁም ስለ ውሃ ነበረ ሳወራ ነበረ። ውሃ ጥቅም እንዳለ ሁላም ደግሞ ጉዳት አለ በጣም ማለት ነው። በጣም ጉዳት አለው ውሃ። ለምሳሌ ብዙዎቻችን ምግብ ስናቀርብ ውሃ ከኔም ጭምር ማለት ነው ውሃ እናቀርባለን። ከዛም ጉንጭት ጉንጭት እያደረገን ነው ሁሌ ምግብ የምንበላ። ሌላው ነገር ደግሞ ውሃ ምግብ በልተን ከጨረሰን በኋላ አንድ ሃይላንድ ውሃ ሙሉ አንድ ብርጭቆ ውሃ እንጠጣለን። ይሄ በጣም ትክክል አይደለም። አንድ ሰው ምግብ ከመብላቱ በፊት 30 ደቂቃ አስቀድሞ ውሃ መጠጣት እንዳለበት ነው የሰማነው የተማርነው ማለት ነው። እኔ እንደተማርኩት እንዳልኳችሁ ዶክተር አይደለሁም፣ አስተማሪም አይደለሁም፣ ግን የማውቀውን ያህል ለእናንተ ያካፍላለሁኝ ማለት ነው። እና ሰው ምግብ ከመብላቱ በፊት፣ የትኛውም ሰው ምግብ ከመብላታችን በፊት 30 ደቂቃ አስቀድመን ብንጠጣ በጣም ለሰውነታችንም ለምንበላም ምግብ በስርዓት እንዲሰራልን ማለት ነው በጣም ይጠቅማል። እንዲሁም ደግሞ ምግብ ስንበላ ሁሌ መጠጣት የለብንም። ብዙ ሰው ያለ ምግብ የማይወርድለት ምግብ የማይወርድለት አለ አይደለ? እና በፍጹም እንደዚህ አይነት ነገር እንደዚህ አይነት ልምዶችን ማስወገድ አለብን ማለት ነው። ምክንያቱም እኛ የሚያስፈልገን ሁላችንም ጤነኛ መሆን እንፈልጋለን፣ shape መሆን እንፈልጋለን አይደል? ስለዚህ የሚጠቅሙን ነገሮች እና የማይጠቅሙን ነገሮች ለይተን ማወቅ አለብን በጣም ማለት ነው። እና ይሄም በጣም ጉዳት አለው ማለት ነው። ሁል ጊዜ ምግብ ስንበላ ውሃ መጠጣት ጥሩ አይደለም። ስለዚህ ውሃ መጠጣት ማቆም አለብን ማለት ነው። ምግብ ስንበላ፣ ምግብ ከበላን በኋላ ከአንድ ሰዓት በኋላ ውሃ መጠጣት በጣም ጥሩ እንደሆነ እኔ አውቃለሁ ወይ ደግሞ ሰምቻለሁ፣ ተምሬያለሁኝ ማለት ነው። ስለዚህ ውሃ ከጠጣችሁ፣ ምግብ ከበላችሁ ከአንድ ሰዓት በኋላ ውሃ ጠጡ። ሌላው ነገር ደግሞ ብዙውን ጊዜ ውሃ ሲጠማን በጣም ቀዝቃዛ የሆነ ውሃ መጠጣት የለብንም። ይሄም ደግሞ ጨጓራችን ውስጥ በጣም ለረዥም ጊዜ እንዲቆይ ያደርጋል ማለት ነው። እና ስለዚህ አሁን ለምሳሌ በአረብ ሀገር የምትኖሩ ልጆች ወይ ደግሞ ሙቀታማ ቦታ ላይ የምትገኙ ሰዎች በጣም ቀዝቃዛ ነው የምትጠቀሙ ውሃ ማለት ነው። እና ይሄ ውሃም ጉዳት አለው ቀዝቃዛ ሲሆን ማለት ነው። እንዲሁም የተመጣጠነ በቃ ሁሉ ነገር እኮ የሚያምረው ሁሉ ነገር ጤነኛ በቃ የሚሆነው balance የተደረገ ነገር ነው አይደለ? የሆነ በቃ በጣም ቀዝቃዛ ጠጥቶ የሞተ ሰው አለ፣ ሰምታችኋል ብዬ አስባለሁ። ሚዲያ ላይ ነው የሰማሁት እንደዚህ ነው። እና ስለዚህ በጣም ሙቀት ቦታ ያላችሁ ራሱ የሆነ በቃ በጣም የቀዘቀዘም በጣም የሞቅም ሳይሆን መካከለኛ መጠጣት እንዳለብን ነው ማለት ነው። ይሄን ይመስላል እንግዲህ። እንዲሁም ደግሞ ውሃ ስንጠጣ ቁጭ ብለን ነው መጠጣት ያለብን። ብዙዎቻችን ውሃ ሲጠማን አንስተን ብቻ መጠጣት ነው ባለንበት ሁላ ማለት ነው። እና ሰው ውሃ ሲጠጣ relax አድርጎ ቁጭ ብሎ ሲጠጣ ነው ውሃውን በትክክል የሚሰራ ማለት ነው። እንግዲህ ውሃም የትኛውም ወደ ውስጣችን የሚገባ ነገር በልክ የተመጣጠነ መሆን አለበት። ለምን ሲበዛም ጥሩ አይደለም፣ ሲያንስም ጥሩ ስላልሆነ ማለት ነው። እና ደግሞ ውሃ ጥሩ ነው ሲባል ማለት ነው እኔ ላይ የደረሰው ነገር ልንገራችሁ። እኔ ውሃ ጥሩ ነው ጥሩ ነው ውሃ ጠጡ ሲባል ዝም ብዬ በቃ ውሃ ሳይጠማን ማለት ነው ውሃ ሳይጠማን ዝም ብዬ ጠጣ ነበር። ይሄም ትክክል አይደለም። ሰው ያለ ፍላጎቱ በግድ መዋጥ የለበትም፣ ጉዳት አለው። ስለዚህ ውሃ ሲጠማን ቁጭ ብለን relax አድርገን መጠጣት አለብን ማለት ነው። እንግዲህ ዛሬ ይዤ የመጣሁት ይሄን ይመስል ነበረ። ብዙ ነገር አይተናል። ፀጉራችን እንዳይበጣጠስ፣ ፀጉራችን እንዳይረግፍ ውሃ መጠጣት አለብን በመጠኑ ማለት ነው። የተመጣጠነ እንዳልኳችሁ በጣም ቀዝቃዛ በጣም የሞቀ መጠጣት እንዳለብን የለብን። ሌላው ነገር ደግሞ ከእንቅልፋችን እንደተነሳን በባዶ ሆዳችን ውሃ ብንጠጣ በጣም ጥሩ ነው። እሱን ቀዝቃዛ አይደለም፣ በፍጹም ከፍሪጅ እንዳትጠጡ፣ ከውጪ ቀድታችሁ መጠጣት ትችላላችሁ ማለት ነው። ጠዋት ከእንቅልፋችሁ እንደተነሳችሁ በባዶ ሆዳችሁ ማለት ነው። እንዲሁም ደግሞ እንደነገርኳችሁ ከምግብ በፊት 30 ደቂቃ አስቀድማችሁ ጠጡ። እንዲሁም ደግሞ ከበላችሁ በኋላ ከአንድ ሰዓት በኋላ ጠጡ ማለት ነው። እንደዛ ብታደርጉ ለቆዳችን ለሁሉ ሰውነታችን ጥሩ ይሆንልናል ብዬ አስባለሁ። እናንተ ደግሞ ከዶክተሮች ከሌላ ሌላ ጎግል አድርጋችሁ ማየት ትችላላችሁ ማለት ነው። ለዛሬ የመጣሁት ይሄን ይመስል ነበረ።
ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው እስክንገናኝ ድረስ መልካም ጊዜ ተመኘውላችሁ ማለት ነው። እንዲሁም ደግሞ ቪዲዮን ከወደዳችሁ ለጓደኞቻችሁ share አድርጉ። አመሰግናለሁ በጣም፣ bye።